የዓለም መነጋገሪያ ከሆነ 3 መስከረም ያለፈው የዩክሬን ሩሲያ ጦርነት ጉዳይ አሁን የደረሰበትን ደረጃ ሰፋ አድርገን ወዳዳሰስንበት ጥንቅራችን ነው የምናመራው። 3 ዓመታት ያስቆጠረውን የዩክሬኑን ጦርነት ለማስቆም ይረዳ ዘንድ በአሜሪካው ፕሬዚዳንት ትራምፕ የተጀመረው ጥረት የበረታ ፈተና እንደገጠመው እየተነገረም ይገኛል። ለተወሰኑ ቀናት ጋብ ብሎ የቆየው የሩሲያ የአየር ጥቃት ዳግም ተባብሶ የቀጠለ ሲሆን፣ ባሳለፍነው ሳምንት ሩሲያ በዩክሬን መዲና ኪየቭ ላይ የፈጸመችው ጥቃት ደግሞ የከፋ ነበር። ሩሲያ የእግረኛ ጦሯን ቢሆን ግስጋሴውን በመቀጠል ተጨማሪ የዩክሬን መሬቶችን በመቆጣጠር ላይ ትገኛለች። የዚህ ሳምንት የዓለም በሳምንቱ ጥንቅራችንም በዚሁ የዩክሬን ጦርነት መቀጠል እንዲሁም ፕሬዚዳንት ፑቲንና ፕሬዚዳንት ዜሌንስኪ ቀድሞ በአሜሪካው መሪ ትራምፕ እንደተነገረው ለምን ፊት ለፊት መገናኘት አልቻሉም የሚለውን ጉዳይ የሚዳስስ ትንታኔ ወደ እናንተ እናደርሳለን። ያሰናዳው ዘነበ ኃይሉ ነው። እንመልከተው።
ይህ ምስል ሩሲያ በዚህ ሳምንት በዩክሬን መዲና ኪየቭ ላይ በ20 ቦታዎች የፈጸመችው ከባድ የሚሳይልና የድሮን ጥቃት ነው። በትራምፕ አሸማጋይነት የተጀመረው የሰላም ድርድር የኪየቭን ሰማይ ለቀናትም ቢሆን ከሩሲያ መሰሉ ጥቃት እረፍት እንዲወስድ አድርጎት ቢቆይም፣ በዚህ ሳምንት ግን ዳግም የኪየቭ ሰማይ ሌሊቱን ወደ ቀን የለወጠ የአየር እሳት ውርጅብኝ አስተናግዳለች።
Можемо підтвердити, що ракета.
በጥቃቱ በአስራዎቹ የሚቆጠሩ ሰዎች ሲሞቱ በርካቶች መቁሰላቸውና ከፍተኛ የንብረት ውድመት መድረሱም ተነግሯል። በዚህ ጥቃት በኪየቭ የሚገኙት የእንግሊዝ ላይብረሪ፣ ብሪቲሽ ካውንስልና የአውሮፓ ሕብረት ህንፃዎችም ጉዳት የደረሰባቸው መሆኑን ተከትሎ የሞስኮ ባላንጣዎች አውሮፓውያን በተናቅን ስሜት ቁጣቸውን አስተጋብተዋል። ሞስኮ ጥቃት ያደረስኩት በዩክሬን ወታደራዊ ተቋማት ላይ ነው ብትልም፣ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ ድርድር ሳይሆን ባላስቲክ ሚሳኤል መረጠች ሲሉ ራሳቸውን ደግሞ እንደገና የተኩስ አቁምና የድርድሩ ናፋቂ ሆነው ለመታየት ሞክረዋል። ለመሆኑ ፕሬዚዳንት ፑቲንና ፕሬዚዳንት ዜሌንስኪ ፊት ለፊት እንደሚገናኙ ከተነገረ በኋላ የፊት ለፊት ውይይቱ ለምን ከሸፈ የሚለውን የብዙዎች ጥያቄ መመለስ የዚህ አጭር የዜና ትንታኔ ዋና ዓላማ ነውና ወደዚያው እናቅና። ፕሬዚዳንት ዜሌንስኪ ወደ ዋይት ሀውስ አቅንተው ከአስተናጋጃቸው ትራምፕ ጋር ከተነጋገሩ በኋላ ቢያንስ ሁለቱ ባላንጦች ወይም ትራምፕም እያሉ ከቀናት በኋላ ፊት ለፊት ተገናኝተው እንደሚመክሩ የአሜሪካው መሪ ራሳቸው ነበር የገለጹት።
I think that's true. I think we're going to have a meeting. I think if everything works out well today, we'll have a trilat. And I think there will be a reasonable chance of ending the war when we do that.
ይህ ዜና እንደተሰማ ተስፋ ሰናቂዎች ሁለቱ መሪዎች ሶስተኛ ዓመቱን የያዘውን ይህንን አስከፊ ጦርነት ለማስቆም አንዳች መፍትሄ ያስገኛሉ ብለው በብዙ ተስፋ አድርገው ነበር። አውሮፓውያን ፈጠን ብለው ሁለቱ መሪዎች የሚገናኙበትን ልዩ ቦታ መረጣ ውስጥን በመግባት አውጥተው አውርደው ስዊዘርላንድን ለመሰብሰቢያነት አጭተው የፑቲንን መምጣት መጠባበቅ ጀመሩ። ይህ ጥድፊያ አላማራት ይሁን ወይም ሌላ፣ ሞስኮ ለቀናት ድምጿ ጠፋ። ለሩሲያ ዝምታ ብዙዎችም የየራሳቸውን ግምት ማስቀመጥ ጀመሩ። አንዳንዶች ፕሬዚዳንት ፑቲን ፕሬዚዳንት ዜሌንስኪ የስልጣን ዘመናቸው ስላበቃ በሕጋዊነታቸው ላይ ጥርጣሬ ስላላቸው ነው አሉ። ሌሎች ወገኖች ደግሞ ሞስኮ በጦርነቱ በለስ እየቀናት ተጨማሪ የዩክሬን መሬቶችን በእጇ ማስገባት መቀጠሏ የድርድሩ አስፈላጊነት አልታይ ብሏት ነው ሲሉ የየራሳቸውን ግምት አስቀመጡ። ይህኔ ነበር የሩሲያው ጉምቱ ዲፕሎማት የሆኑት ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቴሌቪዥን መስኮት ብቅ ብለው ዜሌንስኪና አውሮፓውያንን እንደገና የሚያንገሸግሽ ዜና የነገሯቸው። ፕሬዚዳንት ፑቲን ከፕሬዚዳንት ዜሌንስኪ ጋር ለመገናኘት ዝግጁ ናቸው፣ ነገር ግን ፎቶ ለመነሳት ብቻ ፊት ለፊት አይገናኝም ነበር ያሉት ላቭሮቭ ማብራሪያ ሲሰጡ።
Is ready to meet with President Zelensky, provided this meeting is really going to decide something.
ፑቲን ከፕሬዝደንት ዜሌንስኪ ጋር ለመገናኘት ዝግጁ ናቸው። ነገር ግን ይህ መገናኘት አንዳች መፍትሄ የሚያመጣ ከሆነ ብቻ ነው። ዜሌንስኪ ሌላ የመታያ መድረክ እንዲያገኝ ብቻ ከሆነ ጥቅም የለውም። እኛ ቲያትር የምንጫወትበት ጊዜ የለንም፣ ምክንያቱም ችግሩን አይፈታውም። ዜሌንስኪ እኮ በአደባባይ ምንም አይነት የግዛት ልውውጥ ጉዳይ ላይ እንደማይደራደር ገልጿል። ይህም ፕሬዝደንት ትራምፕን የፈተነ ጉዳይ ነው። ነገር ግን ይህ ጉዳይ በድርድሩ ጠረጴዛ ላይ መኖር እንዳለበት ትራምፕም ተናግረዋል። ዜሌንስኪ እንደገና በኩራት ኔቶን ከመቀላቀል ማንም እንደማያግደው ሲያወራ ነበር። ይህም ሌላ ፈተና ነው። ሌላም ብዙ ችግር አለ።
That nobody can prohibit him from joining NATO, which is again categorically challenges What President Trump was saying and quite a number of others.
ውጭ ጉዳይ ሚኒስትሩ ዜሌንስኪ በዩክሬን የሚገኙ የሩሲያ ቋንቋ ተናጋሪዎችን መብት ለማስጠበቅም ፈቃደኛ አለመሆናቸውን ይገልጻሉ። እንደ በፊቱ የሩሲያ ቋንቋ ተናጋሪዎች በቋንቋቸው እንዲማሩ፣ እንዲናገሩበትና የሩሲያ ኦርቶዶክስ ቤተ ክርስቲያን ላይ የሚደርሰው ጫና እንዲቆም የተጠየቀውን ጥያቄ ለመመለስ ዜሌንስኪ ፈቃደኛ አይደለም።
So when he said that I don't give a damn about what you are saying, what President Trump believes.
ስለዚህ ፕሬዚደንት ትራምፕ የሚሉትንም ሆነ መፍትሄ ሊሆኑ የሚችሉ ጉዳዮችን በተመለከተ ስለ ማንኛውም ነገር ግድ የለኝም እያለ ነገር ግን ከፕሬዚደንት ፑቲን ጋር ለመገናኘት ዝግጁ ነኝ ማለት ምን ማለት ነው? ስለዚህ ምናባዊ ነገር እያሰብን ካልሆነ በስተቀር ይህ የዲፕሎማሲ ጉዳይ አይደለም። ድራማ መስራት የሚፈልግ ሰው ብቻ የሚያደርገው ነገር ነው።
Diplomacy is about. It's what the showmen normally do with pleasure.
በመሆኑም የመወያያ አጀንዳዎች ሳይለዩና ዝግጁ ሳይሆኑ ፕሬዚዳንት ፑቲን ከዜሌንስኪ ጋር እንደማይገናኙ የገለጹት ላቭሮቭ፣ ዜሌንስኪ ፕሬዚዳንት ትራምፕ ጭምር ያስቀመጧቸውንና እኛም የተስማማንባቸውን ነጥቦች ለመቀበል ፈቃደኛ አለመሆናቸውን አስረድተዋል። ውጭ ጉዳይ ሚኒስትሩ ሩሲያ በፊት ከነበሯት አቋሞች ለዘብ በማለት ብዙ ማሻሻያዎችን ብታደርግም ዩክሬን ግን ምንም አይነት መለሳለስ አላሳየችም ብለዋል። በእርግጥ ሩሲያ በማዕድን የበለጸገውን ዶንባስን ዩክሬን ለቃ እንድትወጣ የምትሻ ሲሆን፣ በምላሹ በከፊል የያዘቻቸውን ካርኪቭ፣ ሱሚና ዲኒፕሮፔትሮቭስክን ለዩክሬን አሳልፎ ለመስጠት ተስማምታለች። 88% የዶንባስ ግዛት በሩሲያ ቁጥጥር ስር ሲሆን ዛፖሬዥያና ኬርሶንም 73% በሞስኮ እጅ ናቸው። ለዚህ የሩሲያ መለሳለስ ፕሬዚዳንት ዜሌንስኪ አንድም ስንዝር መሬት ለሩሲያ አልሰጥም በማለት ድርቅ ማለታቸው ለፕሬዚዳንት ፑቲንም ሆነ ትራምፕ እንደው የሚመች አልሆነም። ሩሲያ ሌላው ለዘብ ያለችበት ጉዳይ አሜሪካና አውሮፓውያን ለዩክሬን የደህንነት ዋስትና ቢሰጡ ተቃውሞ እንደሌላት ማሳወቋ ነው። ይህ በእንዲህ እንዳለ ሩሲያ አንድ ደጋግማ የምታነሳው ጉዳይ ደግሞ ድርድሩ ይካሄድ ቢባል እንኳን ዜሌንስኪ ሕጋዊ ሰው ያለመሆናቸው ጉዳይ ነው።
We recognize him as de facto head of the regime. And in this capacity, we are ready to meet with him. But when it comes to signing
ዜሌንስኪን እንደ ሕገ ወጥ ያገዛዙ መሪ ነው የምናያቸው። በዚህ ስልጣናቸው ልናገኛቸው ዝግጁ ነን። ነገር ግን ሕጋዊ ሰነዶችን ወደ መፈራረሙ ስንሄድ ግልጽ የሆነ መረዳት እንዲኖር እንፈልጋለን። ሰነዶቹ ላይ የሚፈርመው ሕጋዊ ሰው መሆን አለበት። እኔ እንደሚገባኝ በዩክሬን ሕገ መንግሥት መሰረት ዜሌንስኪ ሕጋዊ ሰው አይደሉም።
Legitimate. And according to the Ukrainian constitution, Mr. Zelensky is not at the moment.
አሁን ላይ ሩሲያ በጦርነቱ ለመጠቅለል ያሰበቻቸውን የዩክሬን ግዛቶች አብዛኛዎቹን በእጇ እያስገባች ሲሆን፣ 70% የተቆጣጠረችውን የዶኔትስክ ግዛትንም ሙሉ ለሙሉ ለመቆጣጠር ውጊያው ቀጥሏል። በተለያዩ ቦታዎች ላይ በቀጠለው ጦርነትም ሩሲያ ድል እየቀናትና ዩክሬን ደግሞ በየቀኑ ተጨማሪ መሬት እያጣች ትገኛለች። ከሁሉም በላይ የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ አለቃቸው ቭላዲሚር ፑቲንን ጠቅሰው በዚያው ሰሞን እንዳሉት ደግሞ በአሁኑ ደረጃ አገራቸውና ዩክሬን በዝርዝር የውይይት ጉዳዮች ጽንፍ አቋም ይዘው ያሉ በመሆናቸው ይህ ክፍተት በዝቅተኛና መካከለኛ ልዑካን ድርድር እንዲጠብና ስምምነት ሊደረስ ይገባል። ይህም ብቻ ከሆነ ነው ሁለቱ መሪዎች ለፊርማ ቢገናኙ ትርጉም የሚሰጠው። ታዲያ ተአምር ካልተፈጠረ በስተቀር የሁለቱ መሪዎች የፊት ለፊት ግንኙነት የማይታሰብ ነው እየተባለ የሚገኝ ሲሆን ትራምፕም ይህንን ሀሳብ አንጸባርቀዋል።
ፑቲንና ዜሌንስኪ ተገናኝተው የሆነ ነገር የሚሰሩ ከሆነ እናያለን። ሁለቱን ሰዎች እንደ ዘይትና ውሃ ለመቀላቀል ከባድ ነው። በተለያዩ ምክንያቶች አይዋደዱም። ግን እስኪ የሚሆነው እናያለን። እኔም መገኘት ካለብኝ እስኪ አያለሁ። ነገር ግን ውጊያቸውን ቀጥለዋል። መገዳደሉን ቀጥለውበታል። በጣም ደስ አይልም።
ይህ በእንዲህ እንዳለ ሰሞኑን የዩክሬን ልዑክ ከአሜሪካ ባለስልጣናት ጋር በዋሽንግተን በተለያዩ ጉዳዮች ላይ መወያየቱ ተነግሯል።